ማስነካሽ።
አይደለም። ነው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይሄ ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። ሀሳብ አስተያየታችሁን ደግሞ በ comment እጠብቃለሁ። ዛሬ እንግዲህ ከፊት ላይ ያስቀደምኩላችሁን ጨምሮ ሶስት ነገሮችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ያስገረመኝም ያሳዘነኝም ነገር ስላለው ማለት ነው። እንግዲህ ከፊት ላይ እንደምታዩት ይህ ፕሮግራም ኢቢኤስ ላይ የሚዘጋጅ ፕሮግራም ነው። በጣም አሁን ላይ ትንሽ ወረድ ወረድ ያሉ ነገሮችን እየሰራ ነው የሚገኘው። ጥሩ ነገሮች በጣም አሉት። በዛውም ልክ ደግሞ አንዳንዴ የሚያደርጓቸው ነገሮች ትንሽ ወጣ ያሉ ናቸው። እኔ ይሄንን በበኩሌ አልደግፈውም። ብዙ comment ኦችም ለማየት ሞክሬያለሁኝ እና እጅ ምናምን ዳሰው ወይም ዳብሰው እንትን ማለት መለየት እንዲኖርባቸው ማድረግ ይቻላል እንጂ በዚህ ልክ ማንም የማንንም ባል ወይ ማንንም ሚስት በዚህ ልክ ገብተው እንትን ማለት የለባቸውም ብዬ አስባለሁ። መዳፈር የለባቸውም፣ መስራት የለባቸውም ብዬ አስባለሁ። ምን ስለሆንኩ ነው እኔስ የሌላ ሰውን ፊት ልነካ የምችለው? በዚህ ልክስ እንዴት ነው ኢቢኤስን የሚያክል ፕሮግራም ላይ መቅረብ ያለበት? እኔ በበኩሌ የራሴን ሀሳብ አስተያየት ማቅረብ ስለምፈልግ ነውና እናንተም የታዘባችሁት ወይም ደግሞ ያያችሁት ነገር ካለ comment ላይ ሀሳብ አስተያየታችሁ እንደምታስቀምጡልኝ ተስፋ አደርጋለሁኝ ማለት ነው። ምክንያቱም ትልቅ ቻናል ነው፣ ትልቅ ሚዲያ ነው። ብዙ ነገሮች ማድረግ ይችላል፣ ብዙ ነገሮች መስራት ይችላል። የ idea ቸውን መቀያየር ወይም ደግሞ አዲስ ነገር የሚያመጡት ነገር ያስደስታል፣ ጥሩ ነው። ግን ያው ኢቢኤስ ይታወቃል፣ በሃይማኖትም ዙሪያ ብዙ ችግሮች አሉበት። እንደገና ደግሞ አሁን ላይ ፕሮግራሙ ጥሩ ነው በአንድ ጎኑ፣ የሚያረጋቸው መልካም ነገሮች፣ የሚያግዟቸው ነገሮች በሙሉ ጥሩ ናቸው። ግን ደግሞ ሁሉም ነገር አይሟላም። ዞሮ ዞሮ በዚህ ልክ ባይሆን ብዬ ነው የማስበው እኔ ማለት ነው። በጣም ብዙ comment ኦች ራሱ ለማየት ሞክሬያለሁኝ። ምን ስለሆነ ማን የማን ከንፈር ያጨማልቃል በእጃቸው እያጨማለቁ ብቻ በጣም ብዙ ብዙ እና ለእኔ መስሎ ስላልታየኝ ነው። እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። ቀጣይና ሁለተኛው በጣም ያስገረመኝ ነገር እቺ በቪዲዮ ላይ በፎቶ የምታዩዋት እህታችን ወይም እናታችን ምን ማለት እንዳለብኝ አላውቅም እና ይህን ሰሞን በቲክቶክ እየተዘዋወረች ትገኛለች። እኔም ዞር ዞር ስል duet ለማድረግ ሞክሬ ግን duet አይደለም ያደርጓት። እኔ ቪዲዮዋን ከምን ላይ አምጥተው እንትን እንዳሉት ማግኘት አልቻልኩም እና በጣም ብዙ ቲክቶክ ላይ ለማየት ሞክሬያለሁ ይህን ሰሞን ማለት ነው። ዛሬ ነው ያገኘኋት፣ ትናንት ነው ያገኘኋት እና እኔ ሳኩኝም የሆነ ነገሩ ማሳዘነኝ ማለት ነው። የንግግር አለማወቅ ይመስለኛል እንጂ ከልቧ ነው የተጎዳችው ማለት ነው። እንግዲህ ጉዳዩ ምንድን ነው? ጨረፍ አድርገን ቪዲዮን ሰምተነው እንመለሳለን። Like share እያደረጋችሁ።
እነዚህን ፈረንጆች በጣም መጠንቀቅ አለባችሁ። በጣም የሚሰሩት ጉድ፣ በተለይ ሴቶቹ ልነግራችሁ አልችልም። በጣም መጠንቀቅ አለባችሁ። ባሎቻችሁን በተለይ ተጠንቀቁ ከፈረንጆች። እኔ የሆነ ባል ከኢትዮጵያ አስመጥቼው አግብቶኝ ተዋደን ምን ብለን በጉደኛ ሰርግ ምን ብለን ኢትዮጵያ ተጋብተን እዚያ አስመጥቼው ከአንዷ ፈረንጅ ጋር ከበስተጀርባ እንትን ብሎ ተሻርኮ፣ ወጣት ስለሆነች እኔ ትልቅ ሆንኩበት መሰለኝ፣ ወጣት እሱም ወጣት ነው።
እያለች ትቀጥላለች። ቪዲዮ ትንሽ ረዘም ይላል። በነገራችን ላይ ያው ለዩቲዩብ ተገቢ ስላልሆነ ነው ሙሉ ማምጣት ያልቻልኩትና ያሳቀኝ ክፍል ሁላ አለው እና እኔ መጀመሪያ ላይ ስታወራ እንዳነጋገሩ እቃ ነበር የመሰለኝ። እውነት ለመናገር የሰው ልጅ አልመሰለኝም። እቃ የምታስመጣ አይነት ነገር ነበር የመሰለኝ። እስከ መጨረሻው ስሰማት ግን በጣም ነው የሳኩት ማለት ነው። መማር ናት ቪዲዮ ሰርታባት ገብቼ ያየሁት እሷ ጋር ማለት ነው እና አስመጥቼው ስትል እንግዲህ ሁሉም ሰው ሊመስለው የሚችለው እቃ ነው። እና በጣም በቃ ቪዲዮ ላይ ያሉ comment ኦች ለማየት ስሞክር እንዳለ በሳቅ ነው የሞትኩትኝ እኔም ማለት ነው። በአንድ በኩል አሳዝናኛለች እውነት ለመናገር። ሲጀመር አንቺ በእድሜሽ በኩያሽ ነው። የሀበሻ ወንድ እንኳን አይደለም ሴት አርጅታበት ትልቅ ሰው ሆናበት ከሱ እድሜ በልጣ ቀርቶ በኩያ ደረጃ እንኳን ራሱ ቢሆን በአሁኑ ሰዓት አስሮ እንኳን አይቀመጡም። በቃ አብዛኛው ማለት ይቻላል። እና ለዛውም ወስደሽው አንቺ ማለት ነው እንግዲህ ከኢትዮጵያ አስመጥቸው ነው እያለች ያለችው። በዛ ላይ እኔ ያረጀሁበት መሰለኝ ነው። እና ፈረንጅ ስለሆነች ብቻ ሳይሆን እሱ ከሄደላት፣ አዎ ይሄ ግልጽ ነው። እንዴት ልትተወው ትችላለች? ሴቷስ ቢሆን ማለት ነው። ሲቀጥል ደግሞ ለባልነት ብላችሁ በዚህ ልክ ከኢትዮጵያ እየወሰዳችሁ እንደ እቃ፣ እኔ እቃ ነው አሁን በዚህ የምንረዳው ማለት ነው። አስመጥቼው የሚል ሰው ሲዋደድ ሲፋቀር ነው ወይም ደግሞ ኩዬ ሲሆን ነው ትንሽ እንጂ ቢቻል ቢበልጥ ወንድ ልጅ ካልሆነ ደግሞ ቢያንስ በኩያ ደረጃ ብታገቡ ትንሽ የመረጋጋት እንትናቸው የተሻለ ይሆናል። በዚህ ሰዓት የሚያዋጣው ምራቁን የዋጠ፣ ብዙ ነገር ያየ፣ በህይወቱ ብዙ ነገር የተማረ፣ ተምሮ ያለፈ ነው እንጂ የኔ ቢጤ ወጠጤ ቢሆን ተጋድሎ ማለቅ ነው፣ ትርጉም የለውም። ስለዚህ ያው እህታችን ልበልሽ እናታችን እንግዲህ ፈጣሪ ያጽናሽ ነው፣ ሌላ ምንም ማድረግ አይቻልም። ለአንቺ ያለውን ጊዜ ስጥሽ ብዬ ወደ ሶስተኛው እና ወደ መጨረሻው ቪዲዮ ይገባለሁኝ። ቪዲዮን like፣ share እያደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን በ comment አስቀምጡ። ሶስተኛ እህታችን ደግሞ እንደምታዩት እናቴን በፓስፖርት ምክንያት ለ6 ዓመት አላየሁም ብላለች። በዚህ አጋጣሚ ፓስፖርት ማሳደስ የምትፈልጉ እነ ብሬክስ ሀበሻዊ እያላችሁ ቲክቶክም ዩቲዩብ ላይ ብትገቡ ታገኟቸዋላችሁ። በአሁኑ ሰዓት በደንብ ወጥረው እየሰሩ ያሉ ልጆች ናቸው እና እስኪ የተናገረችን ሰምተን በጥቂቱ እንመለስ።
እንዴት ነሽ?
ሞቀኝ ዛሬ ወላሂ። አንተ ትሰቃለህ።
እንዴት ደስ አለሽ?
ደስ አለኝ።
በጣም ነው የደነገጥሽው።
ይሄን ብዬ እናቴ 6 ዓመት ያጣሁት።
6 ዓመት ሙሉ እናትሽን አላየሻትማ?
6 ዓመት ሙሉ ግን አንተ
እንግዲህ ቤተሰብ እንደሰማችሁት ይመስል ነበረ። በጣም ብዙዎች በፓስፖርት ማጣት ምክንያት፣ በፓስፖርት ችግር በጠፍቶ በመስራት ቤተሰቦቻቸውን ሳያዩ ብዙ ወላጆቻቸውን ዘመዶቻቸውን በሞት የሚያጡ አሉ፣ በብዙ ስቃይ የሚያሳልፉ አሉ። እና በፈጣን በተለይ አሁን ደግሞ እነ ብሬክስ በ20 ቀን፣ ከአንድ ወር እስከ 20 ቀን ባለው ጊዜ ውስጥ እያስጨረሱ እያስመጡ ነው። እና እየገባችሁ እህቶቼ እንግዲህ በሰላም ለሀገራችሁ እንድትበቁ እመኛለሁ። እህታችን በሰላም ለሀገርሽ እናትሽን እንድታይ ያብቃሽ እያልኩኝ የዛሬ ቪዲዮ ይህን ይመስል ነበረ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቪዲዮን ከወደዳችሁት like፣ share በማድረግ subscribe በማድረግ ለወዳጅ ዘመዶቻችሁ በማጋራት ቤተሰብ እንድትሆኑ በአክብሮት ጋብዛለሁኝ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ ይሆንላችሁ። ቻው ቻው።